ሰላም ጤና ይስጥልኝ። የዕለቱን የአማርኛ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ህሪያ ዱፌራ። ሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ የ12ኛ ክፍል ተማሪዎች የውጤት ቅሬታን የሚቀበልበት አግባብ መፍትሄ ለመስጠት ሳይሆን ለማዘናጋት ብቻ ነው በማለት ተማሪዎች ለኦኤምኤን ተናገሩ። ፍጹም ያልገመትነው ውጤት በመሆኑ ኤጀንሲው እንደገና እንዲያርም እንፈልጋለን በማለትም አሳስበዋል። ነሞምሳ አድማሱ ተጨማሪ አለው።
በስርዓት አልታረምም ነው የምለው። ሲጀመር አልታየም። ይሄንን ወይ ያስተካክሉት ወይ ከእንደገና ያርሙት ነው እንደ መፍትሄ የምለው ማለት ነው። ይሄ ካልሆነ ደግሞ አሁንም ተማሪውን ወደ ሌላ ነገር ነው የሚገፋፉት።
ፈተናውን ድጋሜ ማረም አለበት ይመስለኛል። እንደዛ ነው ማድረግ ያለበት። እንደገና ደግሞ አሁን ተማሪዎች ቅሬታቸው እንዲቀንስ የተደረገበት ምክንያት freshman course ተብሎ ሁሉም ተማሪ አልፎ ብቻ ነው ከዚህ በኋላ የሚማሩ ተብሏል። እና ያ ደግሞ ያለፉት ተማሪዎች ምንም አይነት ነጥባችን ወረደ ብለው እንዲያመለክቱ አያደርጋቸውም፣ እንዲቀንሱ ነው እንጂ የሚያደርጋቸው። በቃ ይሄ እኮ እኛም ብሎ ቤተሰብ ሀገርን የሚጎዳ እኮ ነው። ይሄ ደግሞ ለተተኪው ትውልድ መታሰብ አለበት። እኛ እንደዚህ ሆነን ሌላውስ ምንድን ነው ተስፋው ከዚህ በኋላ ያለው ነገር?
በአማራ ክልል ተማሪዎች የ12ኛ ክፍል ፈተና የሶስት የትምህርት አይነት መልስ ቀድመው እንዳገኙ የሚያሳይ የድምጽ ቅጂ ተገኘ። ኦኤምኤን ያገኘው የድምጽ ቅጂ ተማሪዎች በሚቀጥሉት ቀናት የሚሰጡ ፈተናዎች መልስ እንዴት ማግኘት እንደሚችሉ በስልክ ሲወያዩ ነው። የስልክ ምልልሱን እንደሚከተለው አቅርበነዋል።
እንዴት አወቃችሁት ግን? ኮዱን አስረድተዋችሁ ነው ወይ? ለምን አትነግሩንም ነበር ለእኛ እኛ እንዲህ ከምንወድቅ? አይ በስልክ እኮ መናገር ትችል ነበረ። በስልክ መናገር ትችል ነበረ። ኧረ ታዘብኳችሁ ግን ጌታን ብቻችሁን ትሰራላችሁ እኛን ጥላችሁ። ወይ ይመቻችሁ። አቦ ቆይ እኔ የምለው አሰራሩ የኮዱ አሰራር እንዴት ነው? በእናትህ የሆነ እኮ ልጆች ሊያስረዱኝ ብለው አልገባኝ ብሎ ቆይ እስኪ ልደውልለት ብዬ ነው። እንዴት ነው የሚሰራው ብዬ። አራት ኮድ አለው። አንዱን ጥያቄ አንዱ ለምሳሌ አንደኛ ላይ ያገኘሁትን ጥያቄ ከአራቱ sheet ላይ እፈልጋለሁ። ከዛ ምርጫውን የሁሉንም አያለሁ።
አንዷ የተለየች ትሆናለች።
አሀ ምርጫውን ማለት ነው።
ምርጫው ወርዱ ማለት ነው።
ወርዱ አጻጻፏ ማለት ነው። ስለዚህ እና አሁንም ታዲያ አራቱን ኮድ እንዴት አገኛችሁት እናንተ? ለምሳሌ ለየብቻ የምትቀመጡት ወንበር አራቱን ወረቀት እንዴት አገኛችሁት?
ከፊትና ከኋላ አይደል የምንቀመጥ?
አሀ እየተያያችሁ ነው እዛው ላይ።
እንደዛ ነው።
ይመቻችሁ አቦ። እኔ የምለው መጀመሪያ ግን ማን ነገራችሁ? እንዴት አገኛችሁ?
ሁሉም የሚሰማን እሑድ ዕለት ነው። በወሬ በወሬ ጓደኞቼ ነገሩኝ። ሰኞ ስለት ሁሉም ሰምቷል።
ስንት subject ደረሳችሁ?
ሶስት ነው የሰራሁት። አንዱ 97 መጣ። ሳጠቁር ተሳስቼ።
ስታጠቁር ተሳስተህ ነው እንጂ 97 አይሆንም ነበር።
በደቡብ ምዕራብ ሸዋ የአዋሽ ወንዝ ሙላት የአካባቢውን ነዋሪዎች ለችግር መዳረጉ ተነገረ። ለኦኤምኤን አስተያየታቸውን የሰጡ ነዋሪዎች በየዓመቱ በወንዙ ሙላት አካባቢው እንደሚጥለቀለቅም ተናግረዋል። ዘንድሮ ከወትሮ የተለየ መሆኑን ጠቅሰው ቤት ንብረታቸው በአካባቢው ላይ በተንጣለለው ውሃ መውደሙንም ተናግረዋል። ይህ የአዋሽ ወንዝ ውሃ በ1667 ሄክታር መሬት ላይ የተኛ ሲሆን በሶስት ቀበሌዎች ከ6600 ሰዎች በላይ ለችግር መዳረጉም ነው የተገለጸው። መንግስት ተጎጂዎችን ለመርዳት እየተንቀሳቀስኩ ነው ብሏል። ከሲዳማ የክልልነት ጥያቄ ጋር ተያይዞ ፖሊስ በቁጥጥር ስር ያዋላቸው 9 ሰዎች የዋስ መብታቸው ተከብሮ እንዲለቀቁ ፍርድ ቤቱ ቢወስንም ፖሊስ እስካሁን ድረስ ውሳኔውን ተግባራዊ እንዳላደረገ የታሳሪ ቤተሰቦች ተናገሩ። የታሳሪዎቹ ቤተሰቦች ለኦኤምኤን በሰጡት አስተያየት በተደጋጋሚ ፖሊስ ብንጠይቅም ምላሽ አላገኘንም ብለዋል። ተጨማሪ አለን።
የሲዳማ ክልልነት ጥያቄ ጋር በተያያዘ በነታሪኩ ለማ መዝገብ የተከሰሱ 9 ተከሳሾች በዋስ እንዲለቀቁ ፍርድ ቤቱ ውሳኔ አስተላልፏል። ይሁንና ፖሊስ የፍርድ ቤቱን ውሳኔ ባለመቀበል ታሳሪዎቹን መልቀቅ እንዳልቻለ የተከሳሽ ቤተሰብ ለኦሮሚያ ሚዲያ ኔትወርክ በስልክ ተናገሩ።
እያንዳንዱ 50,000 ብር ዋስ ጠርቶ እንዲወጡ ብይን ሰጥቷል። ሕጉ አልተከበረም። የዋስ መብታቸውም ሊጠበቅ አልቻለም እና ግልጽ ባልሆነ ሁኔታ በአፈና ልጆቹን ውስጥ ሊቀሩ ችለዋል።
በተደጋጋሚ ታሳሪዎቹ እንዲፈቱ ለመጠየቅ ወደ ፖሊስ ብናመራም የሚያነጋግረን አካል አላገኘንም ብለዋል።
የዋስትና መብታቸውን የሚጠይቀውን ደብዳቤ ጨርሰን ወደ ፖሊስ ኮሚሽን ይዘን ሄደናል። ነገር ግን በፖሊስ ኮሚሽን ይዘን በሄድን ወቅት ሊያስተናግደንም ሊቀበለንም የፈለገ አካል የለም።
ፍርድ ቤቱ በተከሳሾቹ ላይ የዋስ መብትን ፈቅዶ ፖሊስ አለማክበሩ የሲዳማን ሕዝብ ያስቆጣ መሆኑን የገለጹት የታሳሪዎቹ ቤተሰብ የሕግ የበላይነት ተከብሮ ታሳሪዎቹ መለቀቅ እንዳለባቸውም አሳስበዋል። የተከበራችሁ አድማጭ ተመልካቾቻችን፣ የዕለቱ የአማርኛ ዜናችን እንደተከታተላችሁት ነበር። ቀሪ ዝግጅቶቻችን ይቀጥላሉ። መልካም ቆይታ።